ሰላማዊ ሰልፍ፣ አድማና ተከታታይ ህዝባዊ እምቢተኝነት እንዲካሄድ ምክር ቤቱ በሙሉ ድምፅ የወሰነ መሆኑንና ለዚህም ከወዲሁ አስፈላጊ ቅድመ ዝግጅት እንዲጠናቀቁ አቅጣጫ ማስቀመጡን የአማራ ብሔራዊ ንቅናቄ አብን ብሔራዊ ምክር ቤት አስታወቀ። የአማራ ብሔራዊ ንቅናቄ ብሔራዊ ምክር ቤት በወቅታዊ ጉዳዮች ላይ ተወያይቶ መግለጫ ወጥቷል። መግለጫው ያተኮረው ለታገቱ ተማሪዎች ድምፅ ለማሰማት ለጥር 19 የተጠራውን ሰላማዊ ሰልፍ እንደሚደግፍ፣ የአብን አመራሮችን እነ ክርስቲያንን ለማስፈታት ሰልፎች፣ አድማዎች፣ ተከታታይ ህዝባዊ እምቢተኝነቶች እንደሚደረጉ፣ ለስድስተኛው ሀገር አቀፍ ምርጫ ማኒፌስቶ ማዘጋጀቱን፣ ከትምህርታቸው የተፈናቀሉ በ10 ሺዎች የሚቆጠሩ የአማራ ተማሪዎች ደህንነታቸው ተጠብቆ ወደ ትምህርታቸው እንዲመለሱ የሚል ይገኝበታል። ሙሉ መግለጫውን እንደሚከተለው ይቀርባል። የአማራ ብሔራዊ ንቅናቄ አብን ብሔራዊ ምክር ቤት ጥር 16 እና 17 2012 ዓ.ም አምስተኛ መደበኛ ጉባኤውን በማካሄድ የንቅናቄያችንን አጠቃላይ ፖለቲካዊ እንቅስቃሴ፣ የምርጫ ዝግጅት፣ የታሰሩ የአብን አመራሮችና አባላትን፣ የታገቱ የአማራ ተማሪዎችንና በሌሎችም ጉዳዮች ላይ ውይይት በማድረግ ውሳኔና አቅጣጫ በማስቀመጥ አጠናቋል። በሀገራችን ኢትዮጵያ አማራ ጠል የተሳሳተ ትርክት በፈርጣጭ ብሔርተኞች መቀንቀን ከጀመረ ከግማሽ ምዕተ ዓመት በላይ ያሳለፈ ቢሆንም ለ3 አስርተ ዓመታት መዋቅርና ሕግ ኖሮ አማራን እንደ ሕዝብ ለመጨቆን ስራ ላይ ውሏል። የአማራ ሕዝብ የተገንጣይ ብሔርተኞች የተሳሳተ ትርክት እንዲቆም ብሎም ኢትዮጵያውያን በሰላምና በአንድነት ተባብረው እንዲኖሩ ሲታገል ቆይቶ በ2010 ዓ.ም ለውጥ እንዲመጣ ቢያደርግም ለውጡን እንመራለንና እናሻግራለን የሚሉት ተረኛ ነን ባዮች የቆየውን ትርክት ለማስቀጠል በሚያደርጉት ፍልሚያ ሕዝባችን በተደጋጋሚ ዋጋ እየከፈለ ይገኛል። የአማራ ሕዝብ በሰላምና በመተሳሰብ እሴቱ ከሁሉም የኢትዮጵያ ሕዝቦች ጋር ተዋዶና ተከባብሮ የኖረ ወደፊትም የሚኖር ሕዝብ መሆኑ በሁሉም ዘንድ የሚታወቅ ሐቅ ሆኖ ሳለ የኢትዮጵያውያንን የቆየ እሴት የማይወክሉ ብሎም እንቆምለታለን ብለው የሚምሉለትን ሕዝብ ዓላማና ፍላጎት የማያውቁ ተገንጣይ የፖለቲካ ቡድኖች በሚያቀነቅኑት የአማራ ጠል ትርክትና እንቅስቃሴ የተነሳ የአማራ ሕዝብ ለከፍተኛ ጭቆና ተዳርጎ ቆይቷል። የአማራ ሕዝብ ትግል የህልውናና ጸረ ጭቆና መሆኑ የታወቀ ሲሆን ባለፉት ዓመታትም ጭቆናን ሲታገል የነበረው አንደኛው ጨቋኝ በሌላኛው ጨቋኝ እንዲቀየር አልነበረም፣ አይደለምም። ሆኖም ግን የአማራን ሕዝብ ማህበራዊ ረፍት መንሳት የሚለው ትህነጋዊ ትርክት በተረኛ መንግስት ነን ባይ ቡድኖችና ተቀጽላዎች በመተካቱ ባለፉት 2 ዓመታት የአማራ ሕዝብ ላይ ከፍተኛ ጉዳት እየደረሰ ነው። በመሆኑም የአማራ ብሔራዊ ንቅናቄ አብን
打扰一下，请问下一班去机场的巴士是什么时候？
Excuse me, what time is the next?
ብሔራዊ ምክር ቤት በአምስተኛ መደበኛ ጉባኤ በሚከተሉት ወቅታዊ ጉዳዮች ላይ ተወያይቶ ውሳኔና አቅጣጫ አስቀምጧል። የታገቱ የአማራ ተማሪዎችን በተመለከተ በደምቢዶሎ ዩኒቨርሲቲ ይማሩ የነበሩ የአማራ ተማሪዎች ታግተው ከጠፉ 2 ወራት አልፈውታል። ይህ የአሸባሪነት ተግባር በአስቸኳይ መፍትሄ እንዲሰጠውና የታገቱ ልጆች እንዲለቀቁ አብን መጠየቁ ይታወሳል። የአማራ ሕዝብና ሁሉም ሀገር ወዳድ ኢትዮጵያዊ ይህን ነውረኛ የአሸባሪ ተግባር አውግዞ መንግስት ኃላፊነቱን እንዲወጣ በትዕግስት ሲጠይቅ ቆይቷል። የአብን ብሔራዊ ምክር ቤት በዚህ የአሸባሪነት ተግባር የታገቱ አማራ ተማሪዎች በአስቸኳይ እንዲለቀቁ፣ አሸባሪዎቹም ተገቢውን ቅጣት እንዲያገኙ መንግስት ኃላፊነቱን እንዲወጣ እያሳሰበ ለታገቱ አማራ ተማሪዎች ድምፅ ለማሰማት በተለያዩ ከተሞች በአማራ ወጣቶች የተጠራውን ሰልፍ አብን የሚደግፍ መሆኑን ያረጋግጣል። ሰላማዊ ሰልፉም ከየትኛውም ጥቃትና ጥፋት ነፃ በሆነ መንገድ በሰላም እንዲጠናቀቅ መንግስት አስፈላጊውን ጥበቃና ከለላ የማድረግ ኃላፊነቱን በሚገባ እንዲወጣ እናሳስባለን። ከዚህ ጋር በተያያዘ የአማራ ክልል መንግስትና ማዕከላዊ መንግስቱ ላሳዩት የበዛ ቸልተኝነት ተጠያቂነታቸው እንደተጠበቀ ሆኖ ድርጊቱን ላልተገባ የፖለቲካ ቁማር ከመዋል ተቆጥበው ኃላፊነታቸውን እንዲወጡ በጥብቅ እናሳስባለን። መላው የአማራ ሕዝብ ቀጣይ በልጆቹ ዙሪያ መንግስት የሚሰጠውን ምላሽ እየተከታተለ ለቀጣይ ትግሎችም ራሱን እንዲያዘጋጅ አብን ጥሪውን ያቀርባል።
የፖለቲካና የህሊና እስረኛ የሆኑ የአብን አመራርንና አባላትን በተመለከተ የአማራ ክልል ከፍተኛ አመራሮችና የፌዴራል የጦር መኮንኖች ግድያን ተከትሎ የክልሉም ሆነ ማዕከላዊ መንግስት ጉዳዩ በቀጥታ የሚመለከታቸው ከመሆኑም በላይ ካላንዳች የፖለቲካ ትርፍ ስሌት ሐቁን በወቅቱ ለህዝብ ማቅረብ ሲገባቸው በህዝብ ላይ የደረሰውን አሳዛኝ በደል እንደ ጥሩ አጋጣሚ በመጠቀም ይባስ ብሎ ንጹሐን የንቅናቄያችን አመራሮችንና አባሎቻችንን በታሪክ አጋጣሚ መንግስት የመሆን ዕድል የገጠመው ቡድን ለአማራ ህዝብ ካለው የተሳሳተ የጥላቻ አመለካከት በመነሳት በግፍ አግቷቸው እንደሚገኝ ይታወቃል። ገዢው መንግስት የንቅናቄያችንን አመራሮችና አባላት በቂ ባልሆነ ማስረጃ በፖለቲካ አስተሳሰባቸው ብቻ ላለፉት 7 ወራት በእስር ላይ አቆይቷቸዋል። የአማራን ህዝብ ሰላምና ደህንነት ብሎም የሀገር ህልውናን ግምት ውስጥ በማስገባት ያለ አግባብ የታሰሩ የአብን አመራሮችና አባላት በውይይት እንዲፈቱ ከ7 ወር በላይ ኃላፊነት በተሞላበት እጅግ ከፍተኛ ትዕግስት የጠየቅን ከመሆኑም በላይ ጓዶቻችን ያልተገባ መስዋዕትነት እየከፈሉ ይገኛሉ። ይህንንም አስመልክቶ ንቅናቄያችን ለህዝብና ለመንግስት በተከታታይ ያሳወቀ ቢሆንም ከመንግስት በኩል ፍትህ በመነፈጉ ምክንያት ለህዝባችን በገባነው ቃል መሰረት ቀጣይ የሰላማዊ ትግል አቅጣጫዎችን ለመጠቀም ተገደናል። ስለሆነም መንግስት ያለ አግባብ በአፈና የፈጸመውን እስር ያለምንም ቅድመ ሁኔታ ክሳቸው ተቋርጦ በአንድ ወር ውስጥ በአስቸኳይ እንዲፈቱ እያሳስብን፣ በተቀመጠው ጊዜ የማይፈቱ ከሆነ በየደረጃው ያሉ የንቅናቄያችን አመራሮች፣ አባላትና ደጋፊዎች ህዝባችንን በማስተባበር እንደሚከተለው በተገለጸው የጊዜ ቅደም ተከተል መሰረት ሁሉንም የሰላማዊ ትግል አማራጮችን እንተገብራለን። የካቲት 22 2012 ዓ.ም በተመረጡ የሀገሪቱ ከተሞች ሰላማዊ ሰልፍ ይደረጋል። የካቲት 26 እና 27 2012 ዓ.ም አድማ ይደረጋል። ከመጋቢት 3 2012 ዓ.ም ጀምሮ አመራሮቻችንና አባሎቻችን እስከሚፈቱ ድረስ ለተከታታይ ቀናት ህዝባዊ እምቢተኝነት እንዲካሄድ ምክር ቤቱ በሙሉ ድምጽ የወሰነ ሲሆን ለዚህም ከወዲሁ አስፈላጊ ቅድመ ዝግጅቶች እንዲጠናቀቁ አቅጣጫ አስቀምጧል። ከዩኒቨርሲቲዎች ስለተፈናቀሉ ተማሪዎች መንግስት ሀገር የመምራት ኃላፊነቱን በአግባቡ ባለመወጣቱ ምክንያት በተለያዩ የሀገሪቱ ዩኒቨርሲቲዎች የሚማሩ ተማሪዎች በሰላም ትምህርታቸውን መከታተል ካለመቻላቸውም በላይ አካላዊ፣ ስነ ልቦናዊ፣ የሞራል አደጋ ገጥሟቸዋል። በመሆኑም በአሁኑ ወቅት በ10,000 የሚቆጠሩ ተማሪዎች የዩኒቨርሲቲ ትምህርታቸውን አቋርጠዋል። ይህ በአማራ ተማሪዎች ላይ የሚፈጸም በደል አማራ ላይ የእውቀት ሽግግር እንዳይኖር ሲደረግ የኖረ መንግስታዊ ጭቆና መገለጫ መሆኑን አብን ይገነዘባል። ስለዚህ መንግስት ለጉዳዩ ትኩረት በመስጠት ተማሪዎቹ ደህንነታቸው በተጠበቀ ሁኔታ ትምህርታቸውን የሚቀጥሉበትን መንገድ በአስቸኳይ እንዲያመቻች የአማራ ብሔራዊ ንቅናቄ አብን ያሳስባል። ሀገራዊ ምርጫን በተመለከተ ንቅናቄያችን ያዘጋጀው የምርጫ ማኒፌስቶ ለብሔራዊ ምክር ቤቱ ቀርቦ የተገመገመ ሲሆን ምክር ቤቱ ተጨማሪ ጉዳዮች ተካተውበትና በተለያዩ አካላት ውይይት እንዲደረግበት እንዲሁም ንቅናቄያችን በቅርቡ በሚካሄደው ጠቅላላ ጉባኤ እንዲጸድቅ አቅጣጫ አስቀምጧል። በመጨረሻም በሀገር ውስጥም ከሀገር ውጭም ያለ መላው የአማራ ሕዝብና ሀገር ወዳድ ኢትዮጵያዊ በማንኛውም ቡድን የሚፈጸምን ኢሰብአዊና የአሸባሪነት ተግባር ተባብሮ እንዲያወግዝ ብሎም ለፍትህ፣ እኩልነትና ነጻነት እንዲሁም የሕግ የበላይነት መረጋገጥ እንዲታገል ንቅናቄያችን ጥሪውን ያስተላልፋል። አማራ በልጆቹ ትግል ታሪኩን ያድሳል። የአማራ ብሔራዊ ንቅናቄ አብን ብሔራዊ ምክር ቤት ጥር 17 ቀን 2012 ዓ.ም አዲስ አበባ፣ ሸዋ፣ ኢትዮጵያ።